46። የናዝሬቱን ኢየሱስን አግኝተነዋል። እስኪ ተናገሩ። ረከብናሁ በሉ። ረከብናሁ ለኢየሱስ ዘእምናዝሬት። የናዝሬቱን በሉ። አይሰማም ድምፅ። ኢየሱስን አግኝተነዋል። ባለን ጥቂት ሰዓታት ውስጥ ደቂቃዎች የምንማማርበት የትምህርታችን ርዕስ ይሄ ነው። የዚህም ኃይለ ቃልና የዚህ ኃይለ ቃል መነሻውና መድረሻው በዮሐንስ ወንጌል ምዕራፍ 1 ቁጥር 44 እስከ 55 ያለውን የእግዚአብሔርን ቃል አይተን ትምህርታችንን እንጠቀልላለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይህንን ቃል የተናገረው ቁጥሩ ከ12ቱ ሐዋርያት የሆነ ፊልጶስ ነው። ፊልጶስ የቤተ ሳይዳ ሰው ነው። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሌሎቹን በጠራበት አጠራር ነአ ትለወኒ፣ ና ተከተለኝ ብሎ ጠርቶታል። ለጊዜው በእግር ቢከተለውም ፍጻሜው ግን በምግባር በትሩፋት መስሎታል። ፊልጶስ የክብር ባለቤት ክርስቶስን ካገኘው በኋላ፣ ክርስቶስን ካወቀው በኋላ፣ ከተረዳው በኋላ፣ ከዚያም አልፎ ምስጢረ ሥላሴን በሁነኛው ለመረዳትና ለማወቅ አልፎ አርእየነሁ ለአብ ያእክለነ፣ ስላንተ ጨርሰናል፣ የባህሪ አባት አብን ብቻ አሳየን በማለት ይታወቃል። ፊልጶስ የክብር ባለቤት ክርስቶስን ካገኘው በኋላ ስለ አካላዊ ቃል ስለ ክርስቶስ መናገርና መመስከርን ፈለገ። ሲፈልግ እኛ የማናደርገውን ነው ያደረገው። ምናልባት እኛ ቤተሰቦቻችንን አጠገባችን ያሉትን ሰዎች ላናስተምራቸው፣ የክርስቶስን ስም ላንመሰክርላቸው እንችላለን። እሱ ግን በቤተሳይዳ በቃና ዘገሊላ አካባቢ አብሮት ይወጣ ይገባ የነበረ ጓደኛውን ወንድሙን ናትናኤልን አግኝቶታል። ምንድን ነው ያለው? ወረከቦ ፊልጶስ ለናትናኤል ወይቤሎ፣ እንደተለመደው ከመንገድ ዳር አገኘው ፊልጶስ ናትናኤልን እንዲህ አለው፣ ረከብናሁ ለኢየሱስ አለ ዘእምናዝሬት ወልደ ዮሴፍ ዘእምናዝሬት። አይሁድ ባለማወቅ የዮሴፍ ልጅ የሚሉት ዘጸሐፈ ሙሴ ውስተ ኦሪት፣ ሙሴም በኦሪት የጻፈለት ምን ብሎ ከተባለ በዚህ በኦሪት ዘዳግም ሕግ ምዕራፍ 18 ቁጥር 15 እስከ 16 ባለው ቃል እንዲህ የሚላል፣ እንደ ለመንከው ሁሉ አምላክ እግዚአብሔር ካንተ መካከል ከወንድሞችህ እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ ይላል። ወያነሥእ እግዚአብሔር ነቢየ እማእከሌክሙ ወሎቱ ስምዕዎ፣ ከመካከላችሁ እግዚአብሔር ነቢይን ያስነሳል እርሱን ስሙት ተብሎ በኦሪት ዘዳግም የተጻፈውን ሙሴ ነቢይ ብሎ የተናገረለትን ወነቢያት ተነበዩ በእንቲአሁ፣ ነቢያቱ እነ ኤርምያስ፣ እነ ኢሳይያስ፣ እነ ዳንኤል፣ እነ ሆሴዕ፣ እነ ዕዝራ ስለሱ ትንቢት የተናገሩለት ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ ድንግል ወንድ ልጅን ትወልዳለች ስሙንም ማን ትለዋለች? ተናገሩ እስቲ። አማኑኤል ትለዋለች ተብሎ በነቢያት የተነገረለት የተነገረለት የተነበዩለት የናዝሬቱን ኢየሱስን ምናልነው አገኘነው ብሎ ፊልጶስ ለናትናኤል ነገረው። ፊልጶስ አስተዋይና የተማረውን በሚገባ በለሰለሰ በሚያፈራ በሚታይ በለሰለሰ በልቦና መሬትነት የጣለ ንጹሕ ገበሬ ነው። ፊልጶስ የሚሰብከውን አውቋል። ፊልጶስ ትክክለኛ መረጃ የሚሰጠው ሊሰጠው የፈለገውን ሰው ለይቷል። አንዳንድ ጊዜ ላይቀበሉን የምንደክምላቸው ሰዎች እጅግ ብዙ ናቸው። ለምሳሌ እናንተ ቁረቡ እምቢ፣ ንስሐ ግቡ እምቢ፣ ተመለሱ እምቢ። ንስሐ ገብተናል ሁላችን ሁላችንም ቆርበናል? አልቆረብንም። ለምን? ትምህርት ጎሎን ነው? ንገሩኝ እስኪ። ትምህርት አተን ነው? ንስሐ አባት አተን ነው? ቤተ ክርስቲያን አተን ነው? አይደለም። ለምንድን ነው ታዲያ ካላችሁ አልሰማ ባይ እንደ አድማስ ድንጋይ በትዕቢት የተመታ ልቡና ስላለ ነው። አልሰማ ባይ ልቡና። ፊልጶስ አልሰማ ባይ ልቡና አይደለም ያገኘው፣ አዋቂ ብልህ ሰሚ ልቡና ነው ያገኘው። አዋቂ ናትናኤል ምሁረ ኦሪት ነው፣ የኦሪት መምህር ነው። ብልህ ደግሞ ናትናኤል ሁሉም ነገር የሚረዳ ነው። ጥበበኛም ነው ናትናኤል፣ የሚነገረውን የሚያውቅ የሚረዳ። እግዚአብሔር ለሁላችንም መልካም ልቡና ይስጠን። አሜን በሉ። መልካም ልቡና ይስጠን። ናትናኤልን እንዲህ ባለው ጊዜ ነግሬያቸዋለሁ። ናትናኤል ሶስት አይነት ስም አለው፣ አራት አይነት ስም አለው። ስንት አይነት ስም? አራት አይነት ስም አለው። የቀደመ ስሙ እናትና አባቱ ያወጡለት ስምዖን ነው። እግዚአብሔር ሰማን ብለው እግዚአብሔር ስለሰማቸው የልጃቸውን ስም ስምዖን ብለውታል። እግዚአብሔር ሰማን ማለት ነው። እናቱ ናትናኤልን የወለደችው የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደበት ወቅት ስለነበረ፣ ሕፃናትም በሚታረዱበት ዘመን ስለነበረ ልጇን በቅርጫት አድርጋ ከዕፀ በለስ በታች ጥለዋለች። ስምዖን ብላ ሰማኝ ብላ ሳትጨርስ ሄሮድስ ሕፃናትን ባስፈጀ ጊዜ ልጇን የበለስ ቅጠል አልብሳ ተደብቃ እየመጣች ጡት የምታጠባው ናት። በኋላ እንዲሆኑ አድጎ ናትናኤልን በዕፀ በለስ ታች ሆኖ የኦሪትን መጽሐፍ ሲመራመር ትንቢቱ ደረሰ ወይስ ቀረ? ይወለዳል የተባለው፣ መሲህ ይመጣል የተባለው፣ ያድነናል የተባለው፣ ይሰቀላል የተባለው፣ ይሞታል የተባለው፣ ይቀበራል የተባለው፣ ይነሳል የተባለው፣ ያርጋል የተባለው፣ ዳግም ይመጣል ተብሎ የተነገረለት ያ አካላዊ ቃል ቀረ ወይስ መጣ እያለ በዕፀ በለስ በታች ይተክዝ ነበረ ናትናኤል። ከዛ አግኝቶ ፊልጶስን እንደጠራው፣ ፊልጶስን ና እንዳለው፣ ፊልጶስን በግብር ምሰለኝ እንዳለው አላደረገም ክርስቶስ።